በመጨረሻም እንግዲህ ሀይሚና ብሩኬ እስከ መጨረሻው ተለያይተዋል ማለት ነው። በፍቅር ውስጥ እንግዲህ መደባበቅ በጣም ከባድ ነገር ነው የሚያመጣውና ብሩኬ እንግዲህ ሀይሚ ስለደበቀችው በጣም ተናዷል። ከዚህ በኋላስ እንዴት ልመንሽ፣ እንዴት ላምንሽ እችላለሁ እያለ ነው። ሀይሚ በደበቀችው ነገር ብትጸጸትም ግን ደግሞ እሷ እየወቀሰች ያለችው ሀሰንን ነው ማለት ነው። እንግዲህ ወንዶች አንድ የሆነ ነገር ካዩ ሁሌ እንደዛ የምታደርጉና ሌላ የተቀየረ ሰው በቃ ብዙ ነገር የደበቃችኋቸው ለሚመስላቸው ማለት ነው። ሀይሚ ደግሞ እንግዲህ የደበቀችበት የራሷ የሆነ ምክንያት ይኖራታል ማለት ነው። ላለመናገር የፈለገችበት እሷም እያለች ነበር። ቀስ ብዬ ነገሮችን አስተካክላለሁ ብዬ ነበር፣ እኔ የደበቅኩበት የራሴ ምክንያት አለኝ፣ አዳምጦኝ እያለች ነበር። ብሩኬም እንግዲህ በቃኝ፣ ከዚህ በላይ ላወራሽ አልፈልግም፣ እንዳላይሽ ብቻዬን ነው መስራት ምፈልገው፣ ከሀሰን ጋር ግን ተስማምታችሁ ኑሩ እያሉ ነው። ሀይሚ ደግሞ ሀሰንን አልለቀውም አልፋታውም እያለች ነው። እንግዲህ ሀሰን የተደበቀ ፎቶ አላት፣ text አላት እያለ ነበር። እንግዲህ ፎቶን አሳይቶት የሚሆን አላቅም። ብሩኬ ይሄን ውሳኔ የወሰነበት ምክንያት እንግዲህ ይኖረዋል ማለት ነው። በመጀመሪያ ለዚህ ቻናል አዲስ ከሆናችሁ like፣ share፣ subscribe አድርጉ። ሀሳብ አስተያየት ካላችሁ ደግሞ comment ላይ ማስቀመጣችሁን አትርሱ ማለት ነው። እንግዲህ ዛሬ ሀይሚና ብሩኬን እንግዲህ የማያውቃቸው የለም ማለት ነው። ብዙ ሰዎች አብረው ይኖራሉ። በነገራችን ላይ prank በጣም መጥፎ ነው። በፍቅር ላይ ተደጋጋሚ prank መደራረግ፣ በተደጋጋሚ ብዙ ጊዜ መጣላት። እነዚህ ልጆች እንግዲህ ባለፈው prank ተሰራሩ፣ ያን prank በይቅርታ አለፉት። አሁንም ደግሞ ከዛ ልማር ብለው እስከ መለየት ያደረሳቸው በጣም ብዙ ነገር የሆኑበት prank ነበር። አሁንም ደግሞ ከዛ ሳይማሩ ሌላ ነገር ይዘው ነው የመጡት ማለት ነው። አሁንም ከባድ ግጭት፣ ከባድ ብጥብጥ እየተነሳ ነው ያለው ማለት ነው። እንግዲህ ብዙዎቻችሁ ሀይሚ prank እያደረገችው ነው፣ ልትፈትነው ነው ምናምን እያላችሁ ነው። እኔ ግን አሁን አሁን prank እየመሰለኝ አይደለም። ምክንያቱም ባለፈው ያ ሁሉ ነገር ተከስቶ እስከ መለየት ደርሶ በ prank ምክንያት አሁን ደግሞ ድጋሜ ሌላ prank ይጀምራሉ የሚል እምነት በውስጤ የለኝም። ምክንያቱም ሁኔታቸው ያስታውቃል። በቀደም እያለቀሰች ነበር እየነገረችው የነበር። ትናንትናም ከሀሰን ጋር እንዳያችኋቸው በቃ ምን ልበላችሁ እስከ መደባደብ ሀይሚም እንግዲህ ሀሰንን አስደበድብሃለሁ ምን አስብልሃለሁ እያለችው ነበር። የሀሰን ፍላጎት ሀይሚና ብሩኬን ማለያየት እንደሆነ ነው ከሀይሚ እየሰማን ያለ ነው። እንግዲህ ሀይሚዬም በፊት እንግዲህ ወይ ፍቅረኛ ጓደኛ ኖሯት ይመስለኛል። እንግዲህ ሀሰን ይህን ነገር እያየ ተይ እንደዚህ አታድርጊ ምናምን እያላት ነበር። እሷ ደግሞ ይሄን ነገር እንግዲህ መናገርም አልፈለገችም ነበር። እሱ ደግሞ ይሄን ነገር ንገሪው እያለ ነው። ንገሪው ያለበት ምክንያት ደግሞ ሊኖረው ይችላል። አሁንም ከልጁ ጋር ግንኙነት ካላት ብሩኬ እንዳይጎዳ፣ ብሩኬ ስለ ወደፊት እያወራ ስለሆነ ወደፊት ፍቅረኛሞች ከሆኑ በኋላ እሷ እዛ ሰው ጋር ስትሆን ይጎዳል የሚል እምነት ስላለው ይመስለኛል። እንግዲህ ሀሰን ለብሩኬ እንድትነግረው እየገፋፋት የነበረው እሷ ደግሞ መናገር አልፈለገችም። በውስጧ ይዛ ከጊዜ በኋላ ነው መናገር የፈለገችው። ብሩኬ ደግሞ ይሄ ነገር መደበቋ አናዶታል። ለምን ደበቅሽኝ? ጥፋት ካልሆነ ለምን ደበቅሽኝ? ከኔ የደበቅሽበት ደግሞ ምንድነው ምክንያትሽ? ሌላም የደበቅሽኝ ምክንያት አለ ማለት ነው የሚል ጥርጣሬ በውስጡ ስላደረበት ከዚህ በኋላ ያለው ግንኙነታችን ቢያበቃ ይሻላል እያለ ነበር ማለት ነው። እንግዲህ ብሩኬ ፍቅረኛ እንደሆነች እንግዲህ በይፋ አድርገህልን አታውቅም፣ ተነግረህን አታውቅም። ምክንያቱም ፍቅረኛሞች ካልሆናችሁ እንዳሁኑ ስራ መስራት እኮ ትችላላችሁ፣ መለየት አይጠበቅባችሁም። እሷ የራሷን እሷም እኮ ምን አገባ እያለች ነው፣ የራሷን ህይወት መስረታ መኖር ትችላለች ብዬን ማስበው። ምክንያቱም ፍቅረኛሞች ሆነናል ብላችሁ በይፋ እስካልነገራችሁን ድረስ እሷ ደግሞ እንግዲህ በተፈጠረው ክፍተት ምናልባት ሌላ ሰው ጋር ግንኙነት እኔ እነሱ እንደዚህ በቀላሉ ይለያያሉ ብዬ አስቤ አላቅም። ሀሰን ደግሞ ምን አስበ እንደሆን I don't know። ብቻ ይህን ነገር መናገር ለአንተ ምን ጥቅም እንዳለው ባይገባንም እሱ ደግሞ ለብሩክ አስቤ ነው እያለ ነው። እሷ ግን ይህን በመናገሩ በጣም ጠልተዋለች። ያሳለፉትን ነገር ሁሉ ረስታ እንድንለያይ ስለሚፈልግ ነው ይህን ነገር ያወራው የተናገረው። እኛ እንድንለያይ ይፈልጋል። እኛ አብረን ስንሰራ ደስተኛ አይደለም። ስለዚህ ለዛ ነው ይህን ነገር ላንተ ሊነግርህ የቻለው እንጂ ቢነግርህም ባይነግርህም ላንተ ጥቅም የለውም። አሁን ከሱ ጋር አይደለውም፣ ግን ደግሞ ያለፈ ታሪክ ነው። መናገር ደግሞ ጊዜው ይድረስ ብዬ ነው ያልነገርኩ። ጊዜው ሲደርስ እነግርሃለሁ እያልኩ ነበር። ግን ደግሞ ጊዜው ሳይደርስ እሱ አፈነደውና መለየታችን አቃረበው ነው እያለች ያለችው ሀይሚ። ብቻ ከሀሰን ጋር ብዙ ነገር አሳልፈዋል፣ ብዙ ነገር አድርገዋል፣ ዩቲዩብም ሰርተዋል፣ አሳድጎላት ነበር። ግን እሱ በዚህ ልክ እንደዚህ የእሷን ሚስጥር ይናገራል ብዬ አንድም ቀን አስቤ አላቅም ነበር። ተናግሮም ጥቅም የሚያገኘው ጥቅም ይኖርም አይኖርም አላቅም። ብቻ ወይ ፍቅረኛዋ ዛቻና ማስፈራሪያ እያደረሰበትም ይሁን አላቅም። ሀይሚን ግን በጣም ያስቆጣት ያናደዳት ከምንም በላይ የሀሰን ድርጊት ነው።
እና እሱ አሁንም ቢሆን ሀሰንን ከመውቀስ ወደኋላ እያለች አይደለም፣ ሀሰንን እየወቀሰችው ነው። በጣም በቃ እንደዚህ በማድረጉ በጣም ነው ያዘነችበት የተከዘችበት። እሱ ነው በቃ የመለያየታችን ምክንያት እሱ ነው እያለች ነው ያለችው። አሁን እሷ ከእሷ ጥፋት ይልቅ የሀሰን መናገር ነው እያናደዳት ያለው። በእርግጥ ሀሰን ባይናገር ኖሮ ይሄ ሁሉ ነገር አይመጣም ነበር። ግን ደግሞ ሀሰን የተናገረበትም የራሱ ምክንያት ይኖረዋል። ግን ደግሞ ሀሰን አንዳንዴ ስታዩት የሆነ ቡትረፍ ነገር ነው፣ ነገር አይቋጥርም። ቶሎ ቡትርፍ የማለት ባህሪ ያለው እና እንግዲህ አላስችል ብሎት ይሁንም አላቅም የተናገረው። እንግዲህ እሷ ደግሞ መናገር ያልፈለገችበት ምክንያት አላት። ብትናገርም ምንም ለውጥ የማያመጣ ከሆነ፣ ያለፈ ታሪክ ከሆነ ብትናገሩ ባትናገሩ ምንም ለውጥ የለውም። ግን ደግሞ አሁንም ከልጁ ጋር ግንኙነት ካላት፣ እየተገናኘች ከሆነ፣ ጊዜ እያሳለፈች ከሆነ፣ ስለ ወደፊት እያወራችው ከሆነ ብሩኬ ከጊዜ በኋላ ቢያፈቅራትና ቢወዳት እሱ በጣም ይጎዳል። በኋላ ብሩኬ በጣም ይጎዳል፣ ያሳዝናል። እሱ ስለ ወደፊት ከእሷ ጋር እያሰበ እሷ ከሌላ ሰው ጋር መሆኗን ሲያውቅ ከባድ ነው። ሀይሚዬና ቡራዬ ታርቀው እንደሚመጡ እርግጠኛ ነኝ። እንደዚህ በቀላሉ ትለያያላችሁ ብዬ እኔ አንድም ቀን አስቤውም አልሜውም አላቅም። ብቻ በመሀላችሁ የገባውን ሰይጣን ፈጣሪ ያውጣላችሁ። Prank ከሆነም በጣም ነው የሚደብረው። የእውነት ከሆነም ሀሰን የእውነት የሆነ በጣም አሳዛኝ ሰው ነው። እንደዚህ አንጠብቅህም ነበረ። እንደዚህ ታደርጋለህ ብዬ አንድም ቀን አስቤ አላቅም። ምን አይነት ተንከሲስ ሰው እንደሆንክ ነው እኔ የተረዳሁት ማለት ነው። Prank ከሆነ ግን ሀይሚ በዚህ ልክ አዛ ሁሌ ጭቅጭቅ በጣም ነው የሚደብረው። አንዴ ሁለቴ እኮ እሺ፣ ግን ሁሌ አይደብርሽም እንዲ አንቺ prank ከሆነ ማለት ነው። የእውነት ከሆነ አንቺን መደበቅ አልነበረብሽም። ሀሰንም ይህን ነገር መናገር የለብህም። ጓደኛ ከሆን ካዘንክላቸው ከወደድክላቸው እሷን በውስጥ መምከር እንጂ አስተካክላለሁ እያለችው እንደዚህ ወጥቶ በአደባባይ መናገሩ አንድም አይነት ትርፍም ሆነ ለውጥ ሊያመጣ ስለማይችል ማለት ነው። እና በጣም ገራሚ ሰው ናችሁ በእውነት በእውነት። Prank ከሆነ በጣም ይደብራል። አዛ አዛ ነው አዛ ማለት ነው።